ሰዓቱም 54 ዓመት ከ8 ወር ከ6 ቀን ከ5 ሰዓት ከ32 ደቂቃ እንዲሁም ከ20.3 ሰከንድ ሆኖ ተመዝግቦ የመጀመሪያው የዓለማችን ረጅሙ ማራቶን ተብሎ ተመዝግቧል ማለት ነው። ሰላም ጤና ይስጥልን የተከበራችሁ የጊዜኛ ቲዩብ ተከታታዮች ሁላችሁ እንደምን አላችሁ? በዛሬ ቪዲዮአችን ወደ እናንተ ልናደርስ የወደድነው በተለይም ሀገራችን ኢትዮጵያ በደንብ የምትታወቅበት የስፖርት አይነት እና የምትገንበት፣ ሰንደቅ ዓላማዋ ከፍ ብሎ የሚታይበት ስለ ኦሎምፒክ ልናወጋችሁ ወደድን። በዚህኛው ኦሎምፒክ በተለይ በተለይ ደግሞ ለእኛ ለኢትዮጵያውያን እጅጉን የማይመጥንና በጣም ጸያፍ በሆነ መንገድ የኦሎምፒክን መክፈቻ አድርገው ነበረ። ሁላችንም በዚህ ጉዳይ ላይ ከፍቶናል፣ አስጠልቶናል። ስፖርቱ ባይደረግ ራሱ ደስ እስከሚለን ድረስ ነው ይሄ መክፈቻ የነበረው። በጣም ቀፋፊ ነገር ነው። ወርዶና ዘቅጦ በጣም አጸያፊ በሆነ፣ ከሰውነት ስርዓት ውጭ የሆነ፣ እጅግ ሰይጣናዊ የሆነ ስርዓት ነበረ መክፈቻውን ያደረጉት። በዚህ ጉዳይ ሁላችንም ልባችን ተሰብሯል፣ አዝነናል። እኛ እንዲቀር የማንፈልገው only ስብዕናችን ነው፣ ሰውነታችን ነው፣ ከፈጣሪ ጋር ያለን attachment ነው እና ይህን ነገር ለማስቀረት የሄዱበት ርቀት በጣም ቀፋፊ ነበረ። ግን እዛ ላይ ትኩረት ከምናደርግ እኛ ኦሎምፒክ ከጅምሩ እስካሁን ብዙ ጊዜያቶችን ተካሂደዋል። በዚህ ሂደት ውስጥ ምን አይነት አጋጣሚዎች ነበሩ፣ ለእናንተ ደግሞ ይመጥናሉ፣ ያዝናናሉ ወይም ያስተምራሉ ብለን ያሰብናቸውን አምስት ነጥቦች ነው ወደ እናንተ የምናደርሰው። እስከ መጨረሻው አብራችሁን ከሆናችሁ በእርግጠኝነት ታተርፋላችሁ፣ ዘና ትላላችሁ። አብራችሁን ቆዩ። እንግዲህ ኦሎምፒክ ሲጀመር ግሪክ ነው የጀመረችው። ከክርስቶስ ልደት በፊት በ776 ዓመት ነበረ። ዚዊስ ለተባለ ጣዖት ለሱ ክብር ሲባል ነበር ይህ ፕሮግራም የሚካሄደው። ነገር ግን ለረጅም ዓመታት፣ በተለይም ለ12 መቶ ዓመታቶች በዚህ ሁኔታ ሲካሄድ ከቆየ በኋላ የሮማው ገዢ ንጉስ ቴዎዶሲዮስ የተባለ ንጉስ አንደኛው ይህንን ፌስቲቫል ደባሪ ፌስቲቫል ብሎ ከክርስቶስ ልደት በኋላ በ393 ይመስለኛል እንዲሰረዝ አደረገው ማለት ነው። ፔር ዲ ኩበርተን የተባለ የኦሎምፒክ ኮሚቴ መስራች ይህንን የኦሎምፒክ ውድድር እንደገና እንዲጀመር ያደርጋል ማለት ነው። እስካሁን እስካለው ድረስ ለ54 ጊዜ ሲከናወን ቆይቷል ማለት ነው። በዚህ ሂደት ውስጥ ምን ተፈጠረ? ዘና የሚያደርግ ነገር አለ። መርጠን አምስቶቹን ቅድም እንዳልኩት ወደ እናንተ እናድርስ። የመጀመሪያው በ2000 ዓመተ ምህረት ሲድኒ አውስትራሊያ ውስጥ የተካሄደ በሲድኒ ኦሎምፒክ ላይ እጅግ በጣም ያስገረመና ያዝናና አጋጣሚ ነበረ። ኢኳቶሪያል ጊኒን የወከለው ኤሪክ ሙሳባኒ ማሎንጋ የተባለ አንድ የ100 ሜትር የዋና ተወዳዳሪ፣ freestyle ዋና ተወዳዳሪ ነበርና ይህ ሰው ምንድነው የገጠመው? በሀገሩ ለ6 ወር ያክል በ20 ሜትር ገንዳ ላይ ምንድነው ልምምድ ሲያደርግ፣ ሲዋኝ፣ ሲቀዝፍ ነበር። ልክ እዛ እንደደረሰ፣ አውስትራሊያ እንደደረሰ፣ ኦሎምፒኩ ላይ እንደደረሰ እሱ ካሰበው ፈጽሞ በተቃራኒ ነበር። እጅግ በጣም ረጅም ነው፣ በጣም ሰፊ ነው። ሲያየው ሁላ እኔ እዚህ ውስጥ
እሱ ውስጥ እኔ
በጣም ከባድ ነበረ ለሱ። ነገር ግን ከተለያዩ ሀገራቶች እንዲወከል ተባለና ሶስት ተወዳዳሪ ብቻ ነበር የነበረው። እዚህ ውስጥ በጣም በሚያዝናና ሁኔታ ሁለቱ ከዚህ ግለሰብ ጋር የሚወዳደሩት፣ ኢኳቶሪያል ጊኒን ወክሎ ከመጣው አትሌት ጋር የሚወዳደሩት ሌሎች አትሌቶች ሁለት ብቻ ነበሩ። እነዚህም ቀድሞ ገብተው ከውድድሩ disqualify ይባልና ብቻውን መዋኘት ይጀምራል ማለት ነው። በጣም ተቸገረ። Finally ግን እንደምንም ብሎ 1 ደቂቃ ከ52 ሰከንድ ፈጅቶ በዚህ ሪከርድ ይመስለኛል ሪከርድ ከያዙ ሰዎች በሁለት እጥፍ ይበልጥ ማለት ደቂቃው ይረዝም። Finally ግን አሸናፊ ሆነ። ወገን አናቋርጥ፣ የጀመራችሁትን ጉዞ በፍጹም እየዳህም ቢሆን ጨርሰው፣ መጨረሻ ላይ ዓለም አሸናፊ ማለቱ አይቀርምና። Finally እሱ በዚህ ሂደት ውስጥ የተማረው ነገር፣ ትምህርት የወሰደው ነገር ነበረ። በዋና ጠንክሬ ሰርቼ የሀገሬን ልጆች ዋናተኛ ማድረግ ማሰልጠን ይኖርብኛል ብሎ እዛ ደረጃ ድረስ ደርሷል ማለት ነው። በ1968 ሜክሲኮ ከተማ ላይ በተደረገው የኦሎምፒክ ውድድር ይሄኛው ምንድነው የ pistol shooting ሃንስ ጉናር ሊል ጀንዋል የሚባል ተወዳዳሪ ነበርና ድፍረት እንዲሰጠው በማሰብ ቢራውን ቀው ያደርጋል። ታዲያ check ሲደረግ I think ከዛ በኋላ ይመስለኛል የዚህ የዶፒንግ ጉዳይ፣ መጠጥ የመጠጣት ያለመጠጣት፣ ድፍረት እንዲሰጠን እንዲያነቃቃን ብለው ብዙዎች የተለያየ መጠጥን፣ መድኃኒትን፣ የተለያዩ drug ኦችን ይወስዳሉ እና ከዛ በኋላ በጣም strict የሆነው ከዚህ ግለሰብ አንስቶ ነው። እና በነገራችን ላይ የመጀመሪያው disqualify የተባለው በኦሎምፒክ መድረክ ላይ ከየትኛውም ስፖርቶች በቀዳሚነት ይሄ ግለሰብ ነው disqualify የተባለ። እሱ ብቻ አይደለም፣ አብረውት የተወዳደሩት team ኡ disqualify ተባለ። በዚህ ጉዳይ የመጀመሪያው የ disqualify ንጉስ ልንለው እንችላለን እኛ። እነሱም እንደዛ ብለውት ለረጅም ጊዜ ታሪክ ሆኖ ሲያወራው ሲዘክረው ይኖራል እና disqualify የተባለ ግለሰብ ይህ ነበረ። ይህ በዛ ሰዓት ትንሽ ዘና የሚያደርግ አጋጣሚ ነበር ማለት ነው። ወደ ሶስተኛው አጋጣሚ ስናልፍ ደግሞ በ1902 ስዊድን ላይ በተካሄደ፣ ስዊድን ስቶክሆልም ላይ በተደረገ የኦሎምፒክ ውድድር ጃፓንን የወከለው ሺዞ ካናኩሪን ይባል ነበር እና ይሄ ግለሰብ የማራቶን ሩጫ ተወዳዳሪ ነው። ከጃፓን ተነስቶ ስዊድን ስቶክሆልም እስኪደርስ ድረስ በባቡርና በመርከብ ነበር ጉዞውን ያደረገው። 18 ቀናቶች ነው የፈጀው። 18 ቀናት ድካም አለ። ያው መፍጀቱ እንዳለ ሆኖ ድካም አለ። Physical ኡ በኪሎ ራሱ ቀንሷል። እንደዛ ሆኖ ስዊድን ሲደርስ በጣም የአየር ሁኔታው ሞቃት ነበር። So ሩጫው ወይም ውድድሩ ይጀምራል ማለት ነው። እንደ ማንኛውም ተወዳዳሪ ሩጫውን ጀመረ። እየሮጠ እያለ ግን በመሃል አልቻለም። ውሃ የመጠጣት ፍላጎት ያድርበታል። ውሃ እንደ ልቡ ማግኘት አልቻለም ነበረ። ሰው ቤቶች በእንተ ስማ ለማርያም አይነት ነገር በቃ ይገባና ውሃ ስጡኝ እባካችሁ ወገኖች ይላል። ውሃ ይሰጡታል። ድካሙ በጣም የበረታ ስለነበረ አረፍ ይላል። ማረፍ ብቻ አይደለም፣ እንቅልፍ ይወስደዋል። በጣም የተዝናናሁት በዚህ ነገር፣ አስተማሪም ነው። እንቅልፍ ይወስደዋል። ከዛ ሲነቃ ረጅም ሰዓት እንደተኛ ገባው። ማራቶኑ ፕሮግራም አልቋል። በዚህ ሁኔታ ሀገሬን ወክዬ መጥቼ የሀገሬን ሕዝብ ላዋርድ ከዚህ በኋላ ልሮጥ ፍቃደኛ አይደለሁም ይልና ለኦሎምፒክ ኮሚቴ የለ እዛ ለነበሩት ለጃፓኖች የኦሎምፒክ ምንድነው የሚባሉት እንደ ዶክተር አሸብር አይነት ኦሎምፒክን እንደሚያሸብረው ሰውዬ አይነት ሄዶ መናገር አልፈለገም። ወደ ሀገሩ ይሄዳል። ሀገሩ ይገባና ሌላውን ስራ ይቀጥላል። Literally ይተወዋል ማለት ነው። ከረጅም ወይም ደግሞ ከ55 ዓመት በኋላ አንድ የስዊድን ጋዜጠኛ ይህንን ግለሰብ በ76 ዓመቱ እባክህን ወደ ሀገሬ ስዊድን ናና የጀመርከውን የማራቶን ሩጫ ጨርስ በማለት ይጋብዘዋል ማለት ነው። በጣም ተደንቆ ይሄም ግለሰብ ግብዣውን አልናቀም። ወደ ስዊድን ይጓዝና ያንን ያቋረጠውን የማራቶን ሩጫ ይቀጥለዋል ማለት ነው። ገመድ ተዘርግቶለታል። ከዛ ጨርሶ ጨፍሮ ማራቶኑን ያጠናቅቃል ማለት ነው። በማራቶን ታሪክ እጅግ በጣም ረጅሙ ሰዓት ሆኖ የተመዘገበው ይህ የማራቶን ሩጫ ነበረ። ሰዓቱም 54 ዓመት ከ8 ወር ከ6 ቀን ከ5 ሰዓት ከ32 ደቂቃ እንዲሁም ከ20.3 ሰከንድ ሆኖ ተመዝግቦ የመጀመሪያው የዓለማችን ረጅሙ ማራቶን ተብሎ ተመዝግቧል ማለት ነው። በህይወታችሁ በፍጹም ተስፋ አትቁረጡ። እውነታው ይሄ ነው። እውነታው የሚያመለክተው ይሄን ነው። 54 ዓመት ነው እያልኳችሁ ያለሁት። እጅግ በጣም አስገራሚ ነው። ምንድነው በህይወታችሁ እንደቀድም እንዳልኩት የምትጀምሩትን ፕሮጀክቶች፣ የምታስቧቸውን ነገሮች አንድ ቀን መሳካቱ አይቀርም። መቀጠል ከቻላችሁ ወይም መቀጠል ከቻለን የሚሳካበት ጊዜ ይኖራል ማለት ነው። ስለዚህ ይህ ግለሰብም በዚህ ደረጃ ማራቶኑን ጨርሶ ጃፓኖች የማራቶን አባት ሲሉ ስሙን ከፍ አድርገውታል ማለት ነው። አራተኛው ነጥባችን ደግሞ በ1928 አምስተርዳም ወይም ደግሞ ሆላንድ ውስጥ በግለሰብ ደረጃ የጀልባ ቀዘፋ ውድድር ነበረ። ይህ አትሌት ሄነሪ ሮበርት ቦቢ ፒርስ ይባላል። እየተወዳደረበት ባለበት ሁኔታ ቀዳሚ ሆኖ ከፊት ነበር እየመራ የነበረውና በመሃል ዳክዬዎች ከፊት ለፊቱ ለማቋረጥ ይገደዳሉ ማለት ነው። ከዛ ፍጥነቱ ለዘብ ብሎ ጉዞውን አቋርጦ ውድድሩ በኋላ ይደርሳል። ቅድሚያ ለዳክዬዎች ብሎ ውድድሩን ቀጥ አድርጎ ዳክዬዎቹ ተሻግሮ እስኪያልፉ ድረስ ጠበቃቸው። ሰው ለእንስሳ እንኳን አስቦ ቅድሚያ ይሰጣል። ውድድሩን ባላሸንፍስ፣ ብሸነፍስ፣ ቢቀርብኝስ እንኳን አላለም። ሁለቴ ማሰብ አልፈለግም። ዳክዬዎቹ ተሻግረው አለቁ። ከዛ ውድድሩን እንደ አዲስ ይጀምራል። በዚህ መሃል ጥለውት ሄደው ነበረ። አብረው የሚወዳደሩት አካሎች ሁሉም ጥለውት ሄዱ ማለት ነው። ግን በጣም በሞራል፣ በጣም በስሜት፣ በጣም በእልህ ድጋሚ መቅዘፍ ይጀምራል ማለት ነው። ይሄ ግለሰብ መቅዘፍ ይጀምራል። የዳክዬ አምላክ ልንለው እንችላለን። ረዳውና ያንን ውድድር እነሱን መቅደም ብቻ አይደለም፣ በሚገርም ርቀት አልፏቸው አሸናፊ ሆነ ማለት ነው። ታሪክ እስካሁን ድረስ ይዘክረዋል። በኦሎምፒክ ማሸነፉ አይደለም፣ ለነዚህ ዳክዬዎች ክብር መስጠቱ ታሪክ እስካሁን ድረስ እንዲያወራው አደረገው ማለት ነው። ብዙዎቻችን politics ላይ ያለን፣ ሌሎች ሴክተር ላይ ያለን ሰዎች የምንታወስበትን መንገድ አይደለም የምንፈልገው። እኛ personal ገንዘብ አካብተን ነገሮችን እንትን ብለን ራሳችን ካደግን በቂ ነው። ግን እስኪ ባካችሁ መልካም በመሆን፣ በጎ በመስራት ለሀገር፣ ለአህጉር፣ ለዓለም የሚተርፍ ስም ለማበርከት ስሩ ባካችሁ። ወደ አምስተኛው ነጥብ ደግሞ ስንሸጋገር ወደኛው ሀገር እጅግ ተወዳጁ የምናከብረው ሻለቃ አትሌት ኃይሌ ገብረስላሴን እናገኛለን። በ2000 ዓመተ ምህረት በሲድኒ ኦሎምፒክ ላይ ነበረ።
የአልሸነፍ ባይነት፣ የሁኔታዎች አለመመቻቸት ምንም ከስኬት ወደ ኋላ እንደማይመልስ ያሳየን አጋጣሚ ነበር። እየሮጠ እያለ በ10,000 የወንዶች ውድድር ላይ ነው፣ የመም ወይም ደግሞ የትራክ ውድድር ላይ ነው እየሮጠ የነበረውና ገና 2000 ሜትር ሳይሮጥ ግራ እግር ጫማው already በቃ ለመፈት ተፈታ ማለት ይቻላል። ይላላበታል እግሩ ላይ። ቆሞ ወይም ደግሞ ቁጭ ብሎ የሚያስረው ከሆነ ሊደርስባቸው በማይችል መልኩ ጥለውት ሊሄዱ ይችላሉ፣ ሊርቁት ይችላሉ። ኢትዮጵያዊነት፣ ኃይሌ ገብረስላሴያዊነት ደግሞ ማሸነፍና ማሸነፍ፣ በፍጹም ወደኋላ የሚባል ነገር የለም። ስለዚህ ሊያደርግ የሚገባው ሁኔታውን ከራሱ mood ጋር ማመቻቸት፣ አላቋርጥም፣ ከሰውነቱ ሚዛን ጋር እየጠበቀ ነገሮችን እያመቻቸ ሮጠ። በጣም በሚገርም ሁኔታ፣ በጣም በሚያስደምም ሁኔታ ሩጫውን ሲጨርስ አንደኛ ሆኖ ነበር የጨረሰው። ምን ያህሎቻችንን ለትንሽዬ ነገር ምክንያት እየሰጠን ከሩጫችን፣ ከእርምጃችን፣ ከስራዎቻችን ወደ ኋላ የቀረ ነው? በፍጹም ችግሮች ይፈጠራሉ። አዎ ይፈጠራሉ። ችግሮች ግን አይገድሉም። ቢያደናቅፍህ እንኳን ከፊትህ ያለውን ነገር ተንስፈጠረህ ማለፍ እንጂ በፍጹም ወደ ኋላ ማለት የለብንም። እና ሻለቃ ኃይሌ ገብረስላሴ አትሌታችን፣ እጅግ የምንወደው የምናከብረው ድንቅ የሆነ የኢትዮጵያ ስጦታ ያንን ውድድር እንደዛ በማይመች ሁኔታ ውስጥ ሆኖ ማሸነፍ መጨረስ ችሏል። የዛሬው ቪዲዮአችን ይህን ይመስል ነበረ። ከቪዲዮ ብዙ እንደተማራችሁ፣ ብዙ እንዳተረፋችሁ፣ ብዙ ዘና እንዳላችሁ ተስፋ እናደርጋለን። ቪዲዮን ከወደዳችሁት subscribe፣ like፣ share በማድረግ ለእኛም ሀሳብ አስተያየት ካላችሁ comment በመስጠት ስራችንን እንድታበረታቱን እንጠይቃለን። ስለነበረን ቆይታ እናመሰግናለን።